ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ዛሬ ሀንና ለ በመጀመሪያው ቪዲዮአችን፣ ሐመሩ ሐና መ በሁለተኛው፣ ዛሬ ደግሞ ሰና ረ በሶስተኛ ቪዲዮአችን ተገናኝተናል ማለት ነው። ትላንትና የለቀኩላችሁ ቪዲዮ ነበረ፣ እሱ ከመጽሐፉ ላይ ነው የሰራሁላችሁ። ነገር ግን ከዚያኛው የሚከተል ስላልሆነ ይሄኛውን እንደ ሶስተኛ ነው የምታዩት ማለት ነው። ስለዚህ እንደ ሁልጊዜያችሁ እየጻፋችሁ ትከታተሉኛላችሁ። መጨረሻ ላይ ደግሞ እስካሁን የተማርናቸውን እጠይቃችኋለሁ ማለት ነው። ስለዚህ ቢያንስ ስንት ፊደሎችን ማስታወስ ይኖርባችኋል? በሶስት ቪዲዮ ማለት ስድስት ፊደላቶችን እስከ ቤተሰቦቻቸው ማወቅ ይጠበቅባችኋል። መጨረሻ ላይ ጠይቃችኋለሁ ማለት ነው። እስከዛ ግን አሁን እየጻፋችሁ ትከታተሉኛላችሁ። እሺ፣ ከዚህ ላይ ይቺ ማናት? ሰ ሰ ሰ ሰማይ፣ ሰ ሰማይ። ረ ረመጥ፣ ረ ረመጥ ማለት እንችላለን ማለት ነው። እሺ፣ ቃላቶችን እንመሰርታለን። ሰ በሚለው እንዲሁም ረ በሚለው እናያለን። ሰ ሰርግ ሰርግ ሰርግ። ሰላም ሰላም ሰላም። ሰው ሰው ሰው። ሰማይ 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 እንላለን ማለት ነው። Okay፣ ወደ ረ ስንሄድ ደግሞ ረ በ በ፣ በአንድ ላይ ረ በ በ፣ ረበበ ረበበ ማለት እንችላለን ማለት ነው። Okay፣ ረ መ ጥ ረመጥ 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 ማለት እንችላለን። ረባ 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 ማለት እንችላለን። ረከሰ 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 እንላለን ማለት ነው። ስለዚህ ፊደላቶቹን አይታችሁ አልቀድማችሁ። ከዛ ደግሞ እነዚህ የተመሰረቱ ቃላቶችን ጽፋችሁ ትለማመዳላችሁ። በጣም ቀላል ነው ማለት ነው። ከእናንተ የሚጠበቀው ቪዲዮውን መጨረስ፣ ተከታታይ የሚለቀቁ ቪዲዮዎችንም ማየት። እንደዚያ እንዲሆን ደግሞ ያው like ካላረጋችሁት ምናልባት ነገ ዝም ብሎ ላይመጣላችሁ ይችላል። ግን ዛሬ like ካረጋችሁት ነገም ስለቅ አዲስ ቪዲዮ ተለቋልና ዩቲዩብ ወደ እናንተ ያቀርብላችኋል ማለት ነው። Notification ም ይልክላችኋል። ከዚህ በተጨማሪ ደግሞ ኦንላይን ላይ መከታተል ማለትም እዚህ ዩቲዩብ ላይ መከታተል የሚከብዳችሁ ልጆች ካላችሁ ደግሞ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እናስተምራለን። ይህን እድል መጠቀም ትችላላችሁ ማለት ነው። ይህን የምታደርጉት ከስራ ውላችሁ ስራ even ስራችሁን እየሰራችሁ ሊሆን ይችላል። ነገር ግን ብዙ ጊዜ ተማሪዎቻችን ባላቸው ትርፍ ጊዜ አንድ ሰዓት ይወስዳሉ። በዛች አንድ ሰዓት ቴሌግራም ላይ ወይ ዋትሳፕ ላይ ወይ ደግሞ ኢሞ ላይ እንገናኝና በ Meet application በ Zoom application እያጠናን በአጭር ጊዜ ማንበብና መጻፍ እየቻሉ ይገኛሉ ማለት ነው። ስለዚህ አዳዲስ ልጆች ካላችሁ ነው። ያው ተማሪዎቻችን already ችግር የለውም ታውቃላችሁ። አዳዲሶች ግን በዚህ መንገድ እየተማርን እየቀጠልን ስለሆነ ይህን እድል መጠቀም ትችላላችሁ ማለት ነው። Okay፣ አሁን ወደ ሁለተኛ ፊደሎች እንሄዳለን። እዚህ ላይ እንደምታዩት የመጀመሪያው ሱ ሱ ሱፍ ሱፍ የሚለውን ያሳየናል። ሩ ደግሞ ሩዝ ሩዝ የሚለውን ያሳየናል ማለት ነው። Okay፣ ሱ ሩ ሱ ሩ። እሺ፣ ሱ ራ ሱ ራ ፌ ል አራት ፊደል ሱ ራ ፌ ል ሱራፌል ሱራፌል ትላላችሁ። ሱ ሪ ሱ ሪ ሱሪ ማለት ትችላላችሁ። ሱ ፍ ሱ ፍ ሱፍ ሱፍ ትላላችሁ። ሱ ል ጣ ን አራት ፊደል ሱ ል ጣ ን ሱልጣን ሱልጣን ማለት ትችላላችሁ። ሩጫ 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 ሩጫ። ሩዝ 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 ሩዝ። ሩብ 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 ሩብ። ሩቅ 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 ሩቅ። እሺ፣ አሁን ወደሚቀጥለው ሄድን ማለት ነው። አሁን ስለ ሁለተኛ ፊደሎች አይተናል። ወደ ሶስተኛዎች እንሄዳለን ማለት ነው። ሶስተኛ ፊደል ስንመጣ ደግሞ የመጀመሪያው ሲ ሲ ሲባጎ ነው አይደል? ሲ ሲባጎ። ሪ ሪፖርት። አሁን እዚህ ጋር ጋዜጠኛው ሪፖርተሩ እንትን እያለ ነው፣ ቃለ መጠይቅ እያደረገ ይታያል። ሪፖርት ማለት ትችላላችሁ። Okay፣ ሲና ሪን ቃላት እየመሰረትን ደግሞ እንመለከታለን። ሲ ሶ፣ ሲ ሶ፣ ሲሶ። ሲ ሳ ይ፣ ሲ ሳ ይ፣ ሲሳይ፣ ሲሳይ። ሲ ባ ጎ፣ ሲ ባ ጎ፣ ሲባጎ፣ ሲባጎ። ሲ ቃ ይ፣ ሲቃይ፣ ሲቃይ። ሪ ፖ ር ት፣ ሪ ፖ ር ት፣ ሪፖርት፣ ሪፖርት፣ ሪፖርት። ሰ ሪ፣ ሰ ሪ፣ ሰሪ፣ ሰሪ። ቀ ሪ፣ ቀ ሪ፣ ቀሪ፣ ቀሪ። አሁን እዚህ ጋር ግን ሪ ሶስተኛ ፊደል፣ ይችም ሶስተኛ ፊደል መጀመሪያ ላይ ሳይሆን የመጣች መጨረሻ በኩል ማለት ነው። ስለዚህ አንድ ፊደል መጀመሪያ ልትመጣ ትችላለች፣ ከመሀል ልትመጣ ትችላለች፣ መጨረሻ ላይ ልትመጣ ትችላለች ማለት ነው። ስለዚህ የትኛውም ቦታ ላይ ልትገባ ትችላለች። ስለዚህ አገባባቸውን በዚሁ መረዳት ትችላላችሁ ማለት ነው። ሌላኛው አ አ ክ ራ ሪ፣ አክ ራ ሪ፣ አክራሪ፣ አክራሪ። እሺ፣ ወደ ማንም እንሄደው? ወደ አራተኛ ፊደላቶች። አራተኛ ፊደሎች እዚህ ላይ ሳ ሳይንቲስቶች ይታያሉ። ሳይንቲስት። ራ ራስ፣ ራስ ከአንገት በላይ ምን ይባላል? ራሳችን ነው አይደለ? ራስ። እሺ፣ ሳ ራ ብቻውን ሳራ የሚል ቃል ይወጣዋል ከላይ፣ ግን በራሱ ደግሞ ስንመሰርት ሳማ፣ ሳማ፣ ሁለት ፊደል ሳማ። ሳህን፣ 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 ሳህን። ሳጥን፣ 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 ሳጥን ማለት ትችላላችሁ። ሳንባ፣ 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 ሳንባ። ራብ፣ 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 ራብ። ራስ፣ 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 ራስ። ራቀ፣ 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 ራቀ። ራቁት፣ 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 ራቁት። ራቁት ማለት ሽሹ፣ ከዛ ከአንድ ሰው ከአንድ ወንድ ራቁ፣ ወይም ደግሞ ከአንድ ወንዳዊ ጾታ ካለው ነገር ራቁ እንደማለት ነው። ራቁት፣ ሂዱ፣ አትጠጉት፣ ወይ ደግሞ ራቁት መራቆትም ይሆናል ልብስ አለመልበስ። ስለዚህ ሁለት ትርጉም አለው ማለት ነው። ሌላኛው ወደ አምስተኛ ፊደሎች ስንሄድ ሴ፣ ሴ፣ ሴት፣ ሴት ነቻ። ሴ ሴት። ሬ ሬሳ፣ ሬ ሬሳ። እሺ፣ ሴ በሚለውና ሬ በሚለው ቃላት እንዘረዝራለን። ሴት፣ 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 ሴት። ሀ ሴት፣ ሀ ሴት፣ ሀሴት፣ ሀሴት ደስታ ማለት ነው። ሀሴት ማለት። ሴ ክ ተ ር፣ ሴ ክ ተ ር፣ ሴክተር ማለት ቅርንጫፍ መስሪያ ቤት እንደማለት ነው። ሴራ፣ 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 ሴራ ማለት ትችላላችሁ። Okay፣ ወደ ሬ ስንሄድ ደግሞ ሬት፣ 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 ሬት። ሬሳ፣ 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 ሬሳ። መሬት፣ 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 መሬት። ይሄኛው ረዘም ያለ ነው። አ ስ ክ ሬ ን፣ አምስት ቃላ አምስት ፊደላቶች። አ ስ ክ ሬ ን፣ አስክሬን፣ አስክሬን፣ አስክሬን ትላላችሁ ማለት ነው። Okay፣ ሌላኛው ስ ር። እሺ፣ ያው ስ የሚለው ስብራት የሚለውን ያሳያል። ር የሚለው ደግሞ ርግብ ርግብ። Okay፣ ስ ር አለልን። ስፍራ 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 ስፍራ። ስራ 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 ስራ። ስዕል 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 ስዕል። ስድብ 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 ሶስት ፊደላቶች ናቸው ማለት ነው። ርግብ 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 ርግብ። ርካሽ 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 ርካሽ። ርስራሽ ርስራሽ አራት ፊደላቶች። ርስራሽ ርስራሽ ርስራሽ። ርብቃ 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 ርብቃ። እሺ፣ ሶስተኛው ደግሞ ሶስት ሮቶ። ስለዚህ እቺ ሶስት ነች፣ ይኛው ደግሞ ሮቶ ነው። እሺ፣ ሶ ሮ ሶስና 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 የሴት ስም ነው። ሶስና። ሶላት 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 ማለት ደግሞ የስግደት ማለት ነው። ብዙ ጊዜ ሙስሊሞች የሚጠቀሙበት ነው። ስግደት ለማለት ሶላት መሰለኝ ካልተሳሳትኩ፣ ከተሳሳትኩ ደግሞ ትነግሩኛላችሁ። ይሄ ደግሞ ሶቅራጦስ ባለ አምስት ፊደል ማለት ነው። ሶቅራጦስ ሶቅራጦስ። ሶቅራጦስ ማለት ምን ማለት ነው? የግሪክ ፈላስፋ ነው። የሰው ስም ነው ማለት ነው። መጨረሻ ላይ ወደ ሶ ወደ ላይ ተመልከቱ። ሶስት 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 ሶስት። እሺ፣ ሮቦት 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 ማለት ትችላላችሁ። ሮቦት። ሮሮ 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 ሮሮ። እሺ፣ ሮቶ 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 ሮቶ። ቆር ቆሮ አራት ፊደል ማለት ነው። ቆ ቆ ር ቆ ሮ ቆርቆሮ ቆርቆሮ። እሺ፣ አሁን የቤት ስራ ላይ ደረስን ማለት ነው። ፊደላቶችን ሙሉ ጨርሰናል። የቤት ስራችን የሚሆነው ደግሞ እስከ ዛሬ የተማርናቸው ሙሉ እየሞላን ሙሉ አድርገን መጻፍ ነው፣ ደብተራችን ላይም ሆነ comment section ላይም ላይ ማለት ነው። እሺ፣ የመጀመሪያው የሀ ቤት እስከ መጨረሻ መጻፍ ነው። የሁለተኛው የለን ቤቶች እስከ መጨረሻው መጻፍ ነው። ይሄኛው ሶስተኛውም የሐመር ውሃ ቤቶችን እስከ መጨረሻው መጻፍ ነው። የአራተኛው የመ ቤቶችን እስከ መጨረሻው መጻፍ ነው። አምስተኛው የሰ ቤቶችን እስከ መጨረሻው መጻፍ ነው። ስድስተኛው የረ ቤቶችን እስከ መጨረሻው መጻፍ ነው። ስለዚህ ይሄ የዛሬ ትምህርታችን ይሄን ይመስላል ማለት ነው። እንግዲህ እንደዚህ እያደረግን እስከ መጨረሻው ጨርስላችኋለሁ። ከዛ የሁለተኛም የሶስተኛም ፊደላቶችን እንትን ምንድን ነው የሁለተኛም የሶስተኛም ክፍል መጽሐፍን እንደዚሁ በቀላሉ እያቀረብኩላችሁ እንማራለን ማለት ነው። ስለዚህ በኦንላይን በዚህ መንገድ እንቀጥላለን። በውስጥ ማጥናት የምትፈልጉ ልጆች ደግሞ እንደ ደረጃችሁ አንደኛም ሁለተኛም ሶስተኛም ክፍል ጀምራችሁ እናንተን የሚመጥን ትምህርት በግላችሁ መከታተል ትችላላችሁ እኛ ጋር ማለት ነው። ይህንም በዋትሳፕ፣ በቴሌግራም እና በኢሞ ማድረግ ትችላላችሁ። እዚያ ላይ ድምፅ ታስቀምጡልኝና እዚያ ላይ ያለውን ነገር አውርተን ቀጥታ ትምህርታችሁን በሳምንት 5 ቀን በቀን አንዳንድ ሰዓት እየተከታተላችሁ በቂ የሆነ ጊዜ ነው። በአጭር ቀን ራሳችሁን ማብቃት ትችላላችሁ ማለት ነው። በተረፈ እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።